በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን፣ በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከህ ቀድሰህ ከክፉ ነገር ሁሉ ጠብቀህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። የቸርነትህን የአምላክነትህን ስራ እንድትሰራልን በየጊዜው በየሰዓቱ ቸርነትህ ይቅርታ ጥበቃ አይለየን። ይህም በዓለም ላይ ያለውን ክፉ መከራ በቸርነትህ እንድታስወግድልን፣ በአባትነትህ የቸርነትህን ስራ እንድትሰራልን፣ በዚህ መከራ የሚሰቃዩትን ሁሉ በቸርነትህ እንድትፈውስልን፣ በየጊዜው በየሰዓቱ ቸርነትህ ይቅርታ ጥበቃ እንዳይለየን፣ ከደዌ ሥጋ ከደዌ ነፍስ፣ ከመከራ ሥጋ ከመከራ ነፍስ፣ ከሞተ ሥጋ ከሞተ ነፍስ በቸርነትህ በከሃሊነትህ በይቅርታ እንድትጠብቀን እንድትሰውረን ፈቃድህ ይሁንልን። የእግዚአብሔር ቤተሰቦች፣ በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ፣ በእግዚአብሔር መግቦት እስካሁን ድረስ በሰላም በሕይወት በጤና ከዚህ ሰዓት ከዚህ ዕለት የደረሳችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ሁላችሁም በእግዚአብሔር ቸርነት እዚህ ሰዓት የደረሳችሁ ሁሉ የእግዚአብሔር ጸጋ አሁንም ከእናንተ አይለይ። እግዚአብሔር የቸርነቱን የአምላክነቱን ስራ ይስራላችሁ። የምትፈሩትን ነገር ሁሉ እግዚአብሔር በቸርነቱ ያርቅላችሁ። ከምትፈሩት መከራ ሁሉ በቸርነቱ ይጠብቃችሁ። ለዓለም ሁሉ ሰላምን፣ ፍቅርን፣ መተሳሰብን፣ አንድነትን ያድልልን። ሁላችንን በረድኤት እንዳይለየን ከዓይነ ሞት እንዲሰውረን ፈቃዱ ይሁንልን። ከዚህ በፊት እንደተነጋገርነው በእግዚአብሔር ቃል እግዚአብሔር የፈቀደልንን ያህል እንነጋገራለን። በእግዚአብሔር ቃል እርስ በርሳችን እንጽናናለን። ዛሬ የምንነጋገረው የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ቃሉ የቅዱስ ጳውሎስ ቃል ነው። በዚህ ርዕስ ዙሪያ ነው የምንነጋገረው። የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። እግዚአብሔር በልጁ በኢየሱስ ክርስቶስ የሰጠን ብዙ ተስፋ አለና፣ መጀመሪያ እግዚአብሔርን መውደዱ ካለ፣ የእግዚአብሔር ፍቅር በልባችን ውስጥ ከፈሰሰና፣ እንግዲህ ከፈሰሰ ብሎ ነው የተናገረው ሐዋርያው። ብዛትን መናገር ማለት ነው። የፍቅርን ብዛት መናገር ነው። ፈሰሰ የሚለው ቋንቋ ብዛትን ለመግለጽ ነው እና የተነገረው በብዛት እግዚአብሔር ፍቅር በውስጣችን አለ። ይሄ ካለ ደግሞ ተስፋ አያሳፍርም። በልጁ በኢየሱስ ክርስቶስ የሰጠን ተስፋ አያሳፍርም የሚል ነው። እንግዲህ ሁላችንም ክርስቲያኖች ነን። ይህ ቃል ለጊዜው ሐዋርያ ቅዱስ ጳውሎስ ይናገረው እንጂ ለክርስቲያን ሁሉ የተነገረ ወይንም ለክርስቲያን ሁሉ የሚመካበት፣ ክርስቲያን ሁሉ የሚተማመንበት ቃል ነው እና በዚህ መሰረት ዛሬ በዚህ ዙሪያ እንነጋገራለን። እንግዲህ እንደ እግዚአብሔር ቸርነት መጀመሪያ መልእክቱን እናነበዋለን። መልእክቱ ምንድን ነው? እንግዲህ በእምነት ከጸደቅን ይላል። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእምነት ከጸደቅን ማለት፣ መጽደቅ ብዙ ቋንቋ ነው ያለው። እውነተኛ ከሆን ማለት ነው። እምነታችን እውነተኛ ከሆነ ማለት ነው። አሁን መጽደቅ የሚለው እዚህ ላይ በእምነት ከጸደቅን ማለት እምነታችን ትክክለኛ ከሆነ፣ እምነታችን እውነት ከሆነ፣ ጸድቀ እውነተኛ ሆነ ነው ግሱና። ስለዚህ ጽድቅ ማለት መንግስተ ሰማያት መግባት ብቻ አይደለም። እንደውም ለአትክልቱም ለምኑም ይነገራል። ይሄ ነገር ጸደቀ ይባላል። ህገ መንግስቱ ጸደቀ ይባላል። ብዙ ጸደቀ የሚባል ነገሮች አሉ። ያ ከጸደቅን ብሎ ካለ በእምነት ከጸደቅን ብሎ ማለት እምነታችን ትክክለኛ ከሆነ፣ እምነታችን ጥርጥር ከሌለበት ማለት ነው የሚሆነው። ስለዚህ እንግዲህ በእምነት ከጸደቅን አለ፣ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ምን እናድርግ? ሰላምን እንያዝ። እምነት ሰላምን ይወልዳል ማለት ነው። ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔርም ክብር ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስት እንደሚያመጣልን ማለት ነው። ከመከራ ውስጥ ትዕግስት ይወለዳል። ትዕግስት ደግሞ ራሱን ችሎ ፈተና ነው ብሏል። ይህ ያለ ነው። በውስጡ ስናልፍ የምናየው ነገር ነው። መከራ ያለ ትዕግስት አይታለፍም። ትዕግስት ደግሞ ራሱን ችሎ መከራ ፈተና ነው፣ ራሱን ችሎ ማለት ነው። ያ ማለት ምን ማለት ነው? ታግሶ ማለፉ ራሱ ፈተና ነው የሚሆነው ማለት ነው።
ምን አለ? መከራ ትዕግስትን አለ። መከራ ምን ያመጣል? ትዕግስትን። ታገስ፣ ይሄ መከራ ያልፋል፣ ታገስ፣ ትዕግስትን ይወልዳል አለ። ትዕግስት ደግሞ ራሱን ችሎ ፈተና ነው አለ። ራሱ እንግዲህ እንለፈው አንለፈው፣ እንታገስ አንታገስ፣ ያ ማለት ነው እንግዲህ ፈተናው። እስከ መቼ ነው የምታገሰው? ራሱ አንዱ ፈተና ነው ይንችለው እና ፈተና ነው። ፈተና ደግሞ ተስፋን ያመጣል። እንግዲህ በመከራ ውስጥ ትዕግስት ተወለደ፣ ትዕግስት በፈተና አለፈ። ያን ሁሉ ደግሞ በመከራ ውስጥ በትዕግስት ሆነን አሻግረን የምንመለከተው ተስፋ ነው። እንኳንስ ለሰማያዊ አይደለም ለምድራዊ ኑሮ ያው በተስፋ ነው የምንኖረው። ሁላችሁም እንደምታውቁ ማንም ነገር በተስፋ ነው የሚኖረው እና ተስፋን እንዲያደርግ እያወቅን ብሏል ቅዱስ ጳውሎስ። መከራ ትዕግስት ያስፈልገዋል። ትዕግስት ደግሞ ራሱ ፈተና ነው። በፈተና ውስጥ ደግሞ ምን እናያለን? አሻግረን ተስፋን እናያለን። ይሄን ካየን እንሻገረዋለን ማለት ነው። መከራውም አይከብደንም፣ ፈተናውም አይከብደንም። እና በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ውስጥ ስለፈሰሰ ተስፋ አያሳፍርም። የትምህርታችን ርዕስ ነው። ከዚህ ነው የተወሰደው። ምንድን ነው የሚለው? በመንፈስ ቅዱስ አለ የእግዚአብሔር ፍቅር በልባችን ውስጥ ስለፈሰሰ ተስፋ አያሳፍርም። እንግዲህ መንፈስ ቅዱስ እግዚአብሔርን እንድናምን፣ እግዚአብሔርን እንድናፈቅር፣ እግዚአብሔርን እንድናመልክ ካደረገን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ውስጥ ፈሷል ማለት ነው። በልባችን እግዚአብሔር እንድናመልክ፣ በልባችን እግዚአብሔር እንድንወድ መንፈስ ቅዱስ እንዲህ ካዘጋጀንና ለዚህ ካበቃን ተስፋው አያሳፍርም፣ የተሰጠው ተስፋ ይላል። ሮሜ ምዕራፍ 5 ከቁጥር 1 እስከ 5 ያለው ነው። ይሄ እስካሁን ያነበብነው። እንግዲህ ዝርዝሩ ስንመለከት በእምነት ከጸደቅን ነው ብሎ የተነሳውና በእምነት መጽደቅ ማለት ምን ማለት እንደሆነ በመጠኑ ገልጫለሁኝ። እምነቱ ሙሉ ሆኖ መገኘት አለበት። በእምነት ላይ ምንም ጥርጥር መኖር የለበትም። ጸደቀ ማለት አሁን አንድ ነገር ጸደቀ ከተባለ በቃ ሕግ ስራ ላይ ዋለ ማለት ነው። ትክክለኛ ነው፣ ታምኖበታል ማለት ነው። እምነትም ደግሞ ጸደቀ የሚባለው እውነተኛ ሆኖ ሲገኝ ነው። እውነተኛ ሆኖ ለመገኘት ደግሞ እምነታችንን መመርመር ያስፈልጋል። እውነተኛ ያልሆነውን እምነት ይዘን የምንጓዝ ከሆነ ኋላ ችግር ይመጣል። ቁጭ ብለን እምነታችን መጽሐፋዊ ነው፣ ልማዳዊ ነው፣ ይሄን ሁሉ ለይቶ ማየት ያስፈልጋል። ሐዋርያው ግን ይሄን ሁሉ ስለታመነ ለሮም ክርስቲያኖች በጻፈው መልእክት በእምነት ከጸደቅን አለ፣ በእምነት እውነተኞች ከሆናችሁ፣ እውነተኛ እምነትን ከያዛችሁ አለ፣ በኢየሱስ ክርስቶስ ሰላምን እንያዝ አለ። ሰላምን እንያዝ። እምነት ምንን ወለደ? ሰላምን። ሰላም የሚገኘው ውስጣችንም ሆነ ውጫችን ሰላም የሚያገኘው እምነት ሲኖረን ነው። እምነት ውስጥ ሰላም፣ ተስፋ፣ መጽናት እነኚህ ነገሮች አሉ። ስለዚህ ከዚህ ውስጥ ነው የሚገኙት እና በእምነት ከጸደቅን፣ እንደ ሐዋርያ ቅዱስ ጳውሎስ አነጋገር በእምነት ከጸደቅን፣ በኢየሱስ ክርስቶስ ሰላምን ከያዝን፣ በኢየሱስ ክርስቶስ የተሰጠው ተስፋ ሁሉ ይፈጸማል እንጂ የሚቀር የሚያሳፍር የለም። እኛ ግን ምን መሆነን መገኘት አለብን? በእምነት የጸደቅን በኢየሱስ ክርስቶስ ሰላምን የያዝን ሆነን መገኘት አለብን። እንዲህ ከሆነ በኢየሱስ ክርስቶስ የተሰጠው ተስፋ ሁሉ ይፈጸማል እንጂ የሚቀር የሚያሳፍር አንድም የለም። ኢየሱስ ክርስቶስ በእርሱ ላመኑት በዚህ ዓለም ሳሉ የሰጣቸው ተስፋ ብዙ ነው። ወንጌል ሙሉ በሙሉ ተስፋ ናት። የተስፋ ቃል ነው ወንጌል። እንዲህ አድርጉ፣ እንዲህ ይደረግላቸዋል፣ እንዲህ ይሰጣቸዋል፣ በዚህ ውጡ፣ በዚህ ግቡ ነው እና ከነዋጋው ከነ ውጤቱ ይሄን ካደረጋችሁ ይሄን ታገኛላችሁ የሚለው ማለት ነው። ስለዚህ ወንጌል በሙሉ የተስፋ ቃል ነው። ለዛሬ ጥቂቶቹን የተስፋ ቃላት እንመለከታቸዋለን። አሁን የያዝነው ምንድነው? በእምነት ከጸደቅን ሰላምን ለማግኘት ውስጣችን ሰላም እንዲሆን፣ በአሁኑ ሰዓት ውስጣችን የታወከ ነገር ይኖራል። በዓለም ላይ ብዙ ሁከት ተፈጥሯል። ብዙ ሰላምን የሚያደፈርስ፣ ብዙ በስጋት ላይ የሚጥሉ ነገሮች እየተከሰቱ እያየን እየሰማናቸው ነው። ስለዚህ ከነዚህ ነፃ የሚያደርገንና ውስጣችንን ሰላም የሚያደርግልን የእግዚአብሔር ቃል ነው። ያም ደግሞ በእምነት ጸድቀን በኢየሱስ ክርስቶስ ሰላም ያለው የኢየሱስ ክርስቶስ ሰላም ያጽናናናል፣ ያረጋጋናል፣ እንዳንረበሽ ያደርገናል ማለት ነው። ስለዚህ ጥቂቶቹን እንመለከታለን፣ ኢየሱስ ክርስቶስ የሰጠውን ተስፋ ማለት ነው። ከዛ ውስጥ አንዱ የመጀመሪያ የምንመለከተው ወኢያድገክሙ እጓለ ማውታ ትኩኑ ወእመጽእ ኀቤክሙ፣ የሙት ልጆች ትሆኑ ዘንድ አልተዋችሁም። አንዱ ተስፋ ይሄ ነው። የሙት ልጆች ትሆኑ ዘንድ አልተዋችሁም እና ወደ እናንተ እመጣለሁ። የሙት ልጆች ማለት እንግዲህ እንደምታውቁት ዛሬ በእኛ ላይ እያንዣበበ ያለው ምንም ገለጻ የሚያስፈልግ አይመስለንም፣ ሞት ነው። ስለዚህ ሞት የሚቆጣጠርን ሰዎች መሆን አንችልም። ወይም ደግሞ ሞት እንዳይቆጣጠረን ሰላምና እምነትን ከያዝን ያለ ጊዜያችን አንሞትም። ሞት የማይቀር እንኳን ቢሆንም ያለ ጊዜያችን አንሞትም። ለምን? ለዚህ ነው ተስፋ የተሰጠው ማለት ነው። የሙት ልጆች ትሆኑ ዘንድ አልተዋችሁም፣ ወደ እናንተ እመጣለሁ። ማን ነው ይህንን ያለው? ኢየሱስ ክርስቶስ። በኢየሱስ ክርስቶስ ሰላምን ያዙን። ተስፋ ማለት ይሄ ማን በእርግጥ ኢየሱስ ክርስቶስ በሞት ቁጥጥር ስር ሆናችሁ፣ የሙት ልጆች ታዛቢ የላቸውም፣ እንደምታውቁት ተቆርቋሪ የላቸውም፣ የሙት ልጆች የሚባሉ ማለት ነው። እንደዛ እንድትሆኑ አልፈልግም። ለእናንተ እኔ አባታችሁ ነኝ፣ ተቆርቋሪያችሁ ነኝ፣ የሚደርስባችሁን ነገር ሁሉ የምከላከል ነኝ፣ ወይንም ደግሞ በሚደርስባችሁ ነገር ላይ እርምጃ የምወስድ ነኝ። ስለዚህ የሙት ልጆች ታዛቢ እንደሌላችሁ የሙት ልጆች እንድትሆኑ አልተዋችሁም። ይሄ በወቅቱ ለሐዋርያት የተነገረ ቢሆንም ዛሬም እኛ እርሱን እስካመንና በእርሱ እስከተማጸን አንተን አምላካችን፣ አንተን አዳኛችን፣ ከሞት የምታድነን አንተ ነን ካል ለእኛም ይሰራል ቃሉ። ካልሰራማ ለምንድን ነው ተሸክመን የምንኖረው? ቃሉ ዛሬ በእኛ ላይ የማይሰራ ከሆነ ለምንድን ነው ተሸክመን? ሌላ ምንድን ነው የሚያድነን? ሌላ ምን ይመጣል? ቃሉ ይኸው ነው። እና በእነሱና በእኛ መካከል ያለው ልዩነት የመታዘዝና ያለመታዘዝ፣ የታዘዙትን የመፈጸምና ያለመፈጸም፣ ይሄ ብቻ ነው ያለው ችግሩ። እነሱ የፈጸሙትን ከፈጸምን፣ እነሱ አድርጉ የተባሉት ያደረጉትን ካደረግ ቃሉ ለእኛም ይሰራል ማለት ነው። ስለዚህ በዚህ አንጻር ነው የምናየው። ቃሉ ስለተቀመጠ ብቻም ሊሰራ አይችልም። ለቃሉ ታዛዦች ሆነን ከተገኘን፣ እግዚአብሔር ሆይ በንስሐ ወደ አንተ ተመልሰናልና ንስሐችንን ተቀበለን ካልነው፣ እውነተኛ ንስሐ ይዘን ወደ እግዚአብሔር ከቀረብን፣ እሱ ንስሐችንን ካልተቀበለን፣ እሱ ካልታረቀን፣ እርሱ በእኛ ላይ ያለውን ይህን ችግራችንን አንሳልን ስንለው ካላነሳልን ሌላ ማን ነው የሚያነሳልን? ሌላ ማንም የለም። ስለዚህ ይሄ ቃል በእኛ ላይ እንዲፈጸም፣ የሙት ልጆች እንዳንሆን፣ ወደኛ መጥቶ ሞትን እንዲያስወግድልን፣ የሙት ልጆች ሆነን እንዳንቀር እንዲታደገን እንደ ቃሉ መኖር ይጠበቅብናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ይህን እናገኛለን። የሚቀጥለው ደግሞ ተስፋውን ነው እያየነው ያለ ነው እና ሰላሜን እተውላቸዋለሁ፣ ሰላምን እተውላቸዋለሁ፣ ሰላሜንም እሰጣቸዋለሁ። ይህን ያለው ኢየሱስ ክርስቶስ ነው። አሁንም እነኚህ ሰላም የሚተውላቸው ወይንም ሰላም የሚሰጣቸው እነማን ናቸው ያልን እንደሆነ አማኞች ናቸው። በኢየሱስ ክርስቶስ ያመኑ አማኞች ናቸው። እገሌው ለገሌ የሚለው ነገር የለም። ቅድም እንደተናገርኩኝ ቃሉን በመጠበቅና ባለመጠበቅ መካከል ነው ልዩነቱ ያለው እንጂ ሌላ ልዩነት የለም። ሰላምን እተውላቸዋለሁ። ሰላምን፣ የኢየሱስ ክርስቶስ ሰላም ካለን ውስጣችን አይታወክም። የኢየሱስ ክርስቶስ ሰላም ከኛ ጋር ከሆነ የሚያሰጋን ምንም ነገር የለም። እነሱ በዚህ መልኩ ነው በዚህ ዓለም ግዳጃቸውን ተወጥተው የሄዱት፣ የኢየሱስ ክርስቶስ ሰላም ከነሱ ጋር ስለሆነ፣ ውስጣቸው ስለማይታወክ፣ ከሚሰሩትም ስራ ወይንም ከተሰማሩበት የወንጌል ስራ ወደኋላ ያላፈገፈጉት ይሄ ሰላም ውስጣቸው ስላለ ነው። እኔና እናንተም በእምነታችን እስከ መጨረሻ ድረስ መግፋት የምንችለው በውስጣችን ኢየሱስ ክርስቶስ ሰላም ሲኖር ነው። ስለዚህ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። እኔ የምሰጣችሁ ሰላም፣ አዎ ዛሬ ሰላም ዓለም ዛሬ ሰላም ቢሰጥ ነገ ጦርነት ሊሆን ይችላል። ተለዋዋጭ ነው፣ ወረተኛ ስለሆነ ዓለም ይኸው ተለዋውጦ አይደለም እንዴ? ተዚህ ሰላም ነበርን፣ እንደ ልባችን እንወጣለን እንገባለን። ይኸው ዛሬ እንዲህ ሆነ። ዓለም እንዲህ ነው የሚገለባበጠው። የኢየሱስ ክርስቶስ ሰላም ግን አይለወጥም። ይህን ነው ልናምን የሚገባል። ስለዚህ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። ከዓለም የሚገኘው ሰላም እኔ እንደምሰጠው አይደለም።
ልባችሁ አይደንግጥ፣ አትፍሩ። ይሄ ነው አንዱ ትልቁ ነገር ደግሞ ይሄ ነው። ልባችሁ አይደንግጥ፣ አትፍሩ። ለምን ምን ልባችን እንዳይደነግጥ የሚያደርገው ምንድን ነው? የእሱ ሰላም። እተውላችኋለሁ ሰላም። አሁን እዚህ ላይ ተመርኩዘን ጌታ ሆይ ሰላምህን ስጠኝ፣ ጌታ ሆይ ሰላሜን እተውላቸው ብለሃልና በሰላም ጎብኘኝ፣ አይምሮዬ ሰላም አጥቷልና ሰላም ስጠው ለአይምሮዬ። ይሄ ነው ከኛ የሚጠበቀው። ቃሉ ተጽፏል፣ ከኛ ፊት ተቀምጧል። እንዴ ለአባቶቻችን ከኛ በፊት ለነበሩት ደቀ መዛሙርት ሰላምን እተውላቸዋለሁ፣ ሰላምን እሰጣቸዋለሁ ያልከው ጌታ እኔም ልጅ ነኝ፣ እኔም በአንተ ያመንኩ ሰው ነኝና እባክህ ለእኔም ሰላምን ስጠኝ፣ ሰላምን ተውልኝ፣ አረጋጋኝ፣ ልቤ አይደንግጥብኝ ማለት ይጠበቅብናል። ይሄ መለመኛ መንገድ ነው እና ልባችሁ አይደንግጥ፣ አትፍሩም። ይሄ መተማመንን ይሻል። ባርኩት። ምንም እንኳን እንደነሱ ቅዱሳን ባንሆንም፣ እንደነሱ ሕግ የጠበቅን ሰዎች ባንሆንም፣ እምነት ከሁሉ በላይ ነውና ከዚህ በፊት በእምነት የቀረቡትን ሰዎች እንመለከታለን። በቅዱስ ወንጌል በእምነት እየቀረቡ ኃጢአትሽ ተሰርዮልሻል ሴት ሆና የቀረበችዋል፣ ወንዱን ደግሞ ኃጢአትህ ተሰረየልህ ይባላል። አሁን ልብ አድርጉት፣ ስርየተ ኃጢአትን ያገኙት ወደ እርሱ እየመጡ ነው። ያ የኃጢአት ክምር ወደ እርሱ መምጣትን አልከለከላቸውም። እኔና እናንተም እንደዛ ነው መሆን አለበት። ከነ ኃጢአታችን መጥተን እባክህን ኃጢአቴን ይቅር በለኝ፣ ሰላምህን ስጠኝ። ይሄ ነው ጥያቄ የሚሆነው። ስለዚህ በአባትነቱ እናምናለን እና እስካመንበት ድረስ ወደ እርሱ የመጡትን ኃጢአተኞች ሁሉ ሴቱንም ወንዱንም ኃጢአትሽ ተሰረየልሽ፣ ኃጢአትህ ተሰረየልህ ብሎ እንዳሰናበታቸው ሁሉ ከኃጢአት ነፃ እንዳደረጋቸው ሁሉ እኔና እናንተም የሙት ልጆች እንዳንሆን ከነ ኃጢአታችን ቀርበን እግዚአብሔር ሆይ ኃጢአቴን ይቅር በለኝ፣ ኃጢአትህ ተሰርዮልሃል በለኝ፣ ኃጢአትሽ ተሰርዮልሻል በለኝ ልንለው ይገባል። ሁላችንም መንገዱ ይሄ ነው። ስለዚህ ይሄንን ነው መጽሐፍ ቅዱስ ላይ ያገኘነው የኃጢአት ስርየት ማግኛው መንገዱ ይሄ ሆኖ ስለተገኘ ማለት ነው። እና ይሄንን በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እናገኛለን። የሚቀጥለው የኢየሱስ ክርስቶስ ሰላም ፍርሃትን ያስወግዳል። ይሄ ሁሉ እንግዲህ በእምነት ከጸደቅን ነው ዋናው ፍሬ ነገር። በእምነት ከጸደቅ እውነተኛ እምነት ከያዝን ማለት ነው። የኢየሱስ ክርስቶስ ሰላም ፍርሃትን ያስወግዳል፣ ሁከትን ጸጥ ያደርጋል። ዛሬ የተቸገርነው ይሄን አይደል? እኛ እኮ አሁን በአሁኑ እግዚአብሔር ይመስገን ክብሩ ይስፋ፣ አልራበንም፣ አልጠማንም፣ አልጋ ላይም አይደለንም። እንንቀሳቀሳለን፣ እንወጣለን፣ እንገባለን። ግን ውስጣችን ይሄ ነገር መቼ ይሆን ወደኛ የሚመጣው? በዓለም ላይ ይሄን ያህል ሰው አለቀ። ያው እንግዲህ እነሱም ደግሞ ይለፈልፉብናል፣ እኛም ደግሞ በላዩ ላይ እየተጨመረብን ሁከት አለ ውስጥ። ስለዚህ ያንን ሁከት ጸጥ የሚያደርገው ማን ነው? የኢየሱስ ክርስቶስ ሰላም ፍርሃትን ያስወግዳል። ፍርሃትን ከአእምሯችን ውስጥ እንዲወገድ ያደርገዋል። ለምን? አስተማማኝ የሆነ ጌታ ነው የያዝነው ማለት ነው። ፍርሃትን ያስወግዳል፣ ሁከትን ጸጥ ያደርጋል። ይሄ የታየ ማለት ነው በመጽሐፍ ቅዱስ። ዝም ብዬ ፈጥሬ ለእኔ ተገልጾልኛል እንዲህ አይቻለሁ ለማለትም አይደለም፣ ለመመጻደቅም አይደለም። በመጽሐፍ ቅዱስ ያለውን ብቻ አብረን እንየው ለማለት ነው። ምንድን ነው የሚለው? የኢየሱስ ክርስቶስ ሰላም ፍርሃትን ያስወግዳል፣ ሁከትን ጸጥ ያደርጋል። ልብ አድርጉት። በዝግ ቤት ገብቶ ሁላችሁ የምታውቁት እንግዲህ አሁን የትንሣኤ ሰሞን ነው የምናከብረው። እንግዲህ የተደረገውን ነገር ሁሉ ከራሳችን ሕይወት ጋራ በጎም ቢሆን ክፉም ቢሆን ፍርሃትም ቢሆን ደስታም ቢሆን ድንጋጤም ቢሆን በዛን ጊዜ በሰዎች ላይ የነበረውን ነገር ከራሳችን ሕይወት ጋር እያዛመድን ማየት ይገባናል። እና በዝግ ቤት ገብቶ ሰላም ለሁላችሁ ይሁን ብሎ በሁከትና በፍርሃት ይናወጥ የነበረውን የደቀ መዛሙርቱ አእምሮ ያረጋጋና ልቡናቸውን በሰላም የሞላው የሰላም ንጉሥ ኢየሱስ ክርስቶስ ነው። እንዲሁ እነሱም ምናልባት የሞቱ አይነት ልዩ ሊሆን ይችላል። እነሱ ሰዎችን ፈርተው አይሁድ የእሱ ደቀ መዛሙርት ነው ብለው ደብድቦ ሊገሉን ነው፣ እሱን ገለውታል፣ እኛንም ይገሉናል ብለው ነው ፈርተው የተቀመጡት። የሞቱ አመጣጥ የተለያየ ሊሆን እንጂ እነሱም ሞትን ነው የፈሩት፣ እኛም ሞትን ነው የፈራነው። ሁሉም ሞት ነው። በሰው ተደብድቦ መሞትም ሞት ነው።
እንደገና በበሽታ መሞትም ሞት ነው። ግን ተመሳሳዮች ሆነናል ማለት ነው። የሚገርመው ደግሞ ያው ሰሞኑም አንድ ሰሞን መሆኑ የሚገርም ነው ራሱን ችሎ። እና ገብቶ በፍርሃት ይናወጥ የነበረውን የደቀ መዛሙርቱን አእምሮ ያረጋጋ፣ ልቡናቸውን በሰላም የሞላው የሰላም ንጉሥ ኢየሱስ ክርስቶስ ነው። ይህ መጽሐፍ ቅዱሱ ነው የሚነግረን። በር ዘግተው የተቀመጡበት ዋናው ምክንያት ይሄ ነው። እኛም ሞትን ፈርተን ነው በር ዘግተን የተቀመጥነው። ሌላ ምን በር የሚያዘጋ ምን ነገር አለ ከዛ ውጭ? ያው የሞቱ ያመጣጡ ጉዳይ ልዩ ይሁን እንጂ ስሙ አንድ ነው። እነሱም ሞት ፈርተው ነው በር የዘጉት፣ እኛም ሞት ፈርተን ዘግተን ተቀምጠናል። ዘግታችሁ ተቀመጡ፣ ሞቱ ይመጣል እና ሞቱ መጥቶ ያለ ጊዜያችሁ እንዳይወስዳችሁ ምናልባት መፍትሄ ይሆናል እና በር ዘግታችሁ ተቀመጡ ተባለ፣ ተቀመጥን። ይኸው ነው። ስለዚህ እኛ እንቀመጥ እንጂ እነዛም ደቀ መዛሙርት ይቀመጡ እንጂ በር ይዝጉ እንጂ አይምሯቸው ውስጥ ብዙ ችግር አለ፣ ሁከት አለ፣ ፍርሃት አለ። ካሁን ካሁን መጥተው በሩን ሰብረው እኛን ይገሉናል የሚል ፍርሃት አለ። በእኛም እንዲሁ ነው። በርን ዘግተን ብንቀመጥም ነገ ምን ይሆን? ነገ ምንድን ነው የሚከሰተው? ይሄ ነገር ከዓለም ላይ እንዴት ነው የሚወገደው? እየጨመረ ነው ወይስ እየቀነሰ ነው? እያልን በቃ ይህን ማውጣት ማውረዳችን አልቀረም። ለዚህ ሁሉ ሁከት፣ ለዚህ ሁሉ ፍርሃት መድኃኒቱ ማን ነው ቢባል የኢየሱስ ክርስቶስ ሰላም። ምክንያቱም ውስጣችን ሰላም ከሆነ ሰይፍም ቢመጣ፣ እነ ቅዱስ ጳውሎስ እኮ ሰይፍ ነው ወይ ራም ነው ማን ነው እሱ እንዴ እኔን የሚበጠብጠኝ ማን ነው እኮ ነው ያለው። ሰው ነው እኮ ጳውሎስ። አዎ፣ ይሄንን ያስባለው እምነቱ በኢየሱስ ክርስቶስ በውስጡ የፈሰሰው የእግዚአብሔር ፍቅር፣ በልቡ ውስጥ የፈሰሰለት የእግዚአብሔር ፍቅር፣ በእኔና በእናንተ ልብ የእግዚአብሔር ፍቅር ይፍሰስ። እስከ ዛሬ አልፈሰሰ ይሆናል። እስቲ ዛሬ ይፍሰስ። በራችንን ልቡናችንን እንክፈትለት። ከዚህ በኋላ ወዴት እንሄዳለን? ስለዚህ እኔና እናንተ አይምሯችን የተረጋጋ እንዲሆን፣ አይምሯችን ከሁከት ነፃ እንዲሆን መጀመሪያ ሰላሙ እንዲገባ ለሰላሙ ባለቤት ለኢየሱስ ክርስቶስ ልባችንን እንክፈት እና በዛን ሰዓት ገብቶ ጸጥ አደረገላቸው። ይህንን በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንመለከታለን። ሌላው የምንመለከተው አሁንም እምነትን ከያዝ ሰላም ይመጣል። አዎ፣ ሰላም ይመጣል። ሰላም ተኝተን ሰላም እንነሳለን። ለምን? ተስፋችንን በእሱ ላይ ጥለን አንተ ያልከው ይሁን ብለን፣ አንተ ያልከው ይሁን፣ አንተ ትጠብቀኛለህ፣ አንተ ትመግበኛለህ፣ ኑር ያልከኝን ያህል እኖራለሁ፣ ሁን ያልከው ይሆናል በእኔ ላይ፣ አይሆንም አንተ ያልከው ደግሞ በእኔ ላይ አይሆንም። ይሄ ነው ሰላም የሚሰጥ እኮ ይሄ ነው። ሌላ ምን ታሪክ አለው? ኢየሱስ ክርስቶስ የፈቀደው ነገር ነው በእኔ ላይ የሚሆነው። ወደ ፈተና አታግባን ብላችሁ ጸልዩ ብለሃልና ወደ ፈተና አታግባን ብለን እንጸልያለን፣ እንጠይቅሃለን። ፈቃድ ይሁን በዚህ ላይ። ይሄ ብቻ ነው። እኛ ወደ ፈተና አታግባን ብላችሁ ጸልዩ ብለህናልና ጌታ ሆይ ወደ ፈተና አታግባን ብለን እንጸልያለን። በተረፈ ያንተ ፈቃድ ይሁን። ይኸው ብቻ ነው። ይሄ ነው ሰላም የሚሰጠን እንጂ ጸልየናልም ምንም ለውጥ የለም ምንም እንትን የለም እንዲህ እንዲህ አይነት መንፈስ መግባት የለበትም። እንዲህ አይነት የጸለይነውን እስከዛሬ የዘራነውን ዘር እንዳይበቅል ነው የሚያደርገው። ድካማችን ሁሉ ከንቱ ይሆናል። ስለዚህ በዚህ ላይ ጥንቃቄ ማድረግ ያስፈልገናል። ቀጥሎ ያለው ምንድን ነው የሚለው? በእኔ ሳላችሁ ይላል። ይህ እንግዲህ በእኔ ሳላችሁ እኔን ካመናችሁ፣ ሰላም ያደርግልናል ካላችሁ፣ እኔ የሰላም ንጉሥ መሆኔን ካመናችሁ፣ በእኔ ሳላችሁ ማለት እኮ ይሄ ነው። ሌላ ምን ታሪክ አለ? በኢየሱስ ክርስቶስ አለው ማለት ኢየሱስ ክርስቶስን አምናለሁ። ኢየሱስ ክርስቶስ ያደርግልኛል። ኢየሱስ ክርስቶስ ይፈጽምልኛል። ኢየሱስ ክርስቶስ ይጠብቀኛል። ይሄ እኮ ነው በእኔ ባላችሁ ማለት። በእኔ ሳላችሁ ምን ትሆናላችሁ? ሰላም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነገርኳችኋል። ጌታ ሆይ ሁከት ሲያገኘን መናወጥ ሲያገኘን እንዴት ነው ሰላም ማግኘት የምንችለው የምትሉን ከሆነ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ነገርኳችሁ። ለእነሱ ብቻ አይደለም የተነገረው፣ ለእኔም ለአንተም ለአንቺም ለሁላችንም የሚሆነው። ሌላ አዲስ ወንጌል አይጻፍልንም። በዛው ነው። ሰላም ያስፈልገናል። አሁን አዎ ታውከናል። ብዙ ነገር እያወከን ነው ያለውና ሰላም እንፈልጋለን። ሰላም ከየት ነው የሚገኘው? ሰላም ከኢየሱስ ክርስቶስ ነው የሚገኘው። በኢየሱስ ክርስቶስ ጸንተን ከቆየን በእኔ ሳላችሁ አይደለም ያለው፣ በእርሱ ካለን ሰላም ውስጣችን ይነግሳል። እስከ መጨረሻው ድረስ በሰላም ኖረን በሰላም እንሰናበታለን ማለት ነው። እና በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ነገርኳችሁ። በዓለም ሳላችሁ መከራ አለባችሁ። ባህሪዋ ነው ዓለም ማለት ነው። አሁን እንግዲህ ሰላም የሚያስፈልገው ሁከት፣ መከራ በተፈጠረበት ሰዓት ላይ ነው። ስለዚህ በዓለም ላይ ክርስቲያን መኖሩ ይህንን የታወከውን ዓለም ሰላም ለማድረግ ነበረ። አልሆንም። እኛ ራሳችን አብረን የምንታወክ ሆን። ክርስትናችን የአፍ ስለሆነ ያው መላ የሌለው ነገር ሆኖብን ነው እንጂ ክርስቲያን የሚታወከውን ዓለም ሰላም የሚያደርግ ነበር። ግን ሁላችንም አንድ ሆን፣ አማንም ኢአማኒም ሁላችንም በኃጢአት የተበከልን ሰዎች ስለሆነ ማለት ነው። በእኔ ሳላችሁ ሰላም እንዲሆንላችሁ ይነገርኳችሁ፣ በዓለም ሳላችሁ መከራ አለባችሁ። ነገር ግን አለ፣ ነገር ግን አይዟችሁ። አይዞህ የሚል ጌታ እኮ ነው ያለ። ታስተውላላችሁ? አይዟችሁ እና እኔ ዓለምን አሸንፌዋለሁ። እኔ ዓለምን አሸንፌዋለሁ፣ አይዟችሁ። ምንድን ነው እሱ ዓለም? ክፉ ነገር ባርክ። ዓለምን አሸንፌዋለሁ ሲባል ዓለምን አትውደዱ የሚል በመጽሐፍ ቅዱስ ብዙ ነገር እናነባለን። ዓለምን አሸንፌዋለሁ። ማን ነው እሱ ዓለም? ሰይጣን ከነሰራዊቱ የሚያመጣውን ነገር ሁሉ በሰው ላይ ኃጢአትን፣ እነኚህ በሙሉ ዓለምን አሸንፌዋለሁ ካለ ክርስቶስ ቃል በቃል ካየነው ማንን ያሸነፈው? የዚህን ዓለም ገዥ ዲያብሎስን ነው ያሸነፈው። እሱን አሸንፌዋለሁ። በመሰረቱ ስጋ ለብሶ እኛ ልንሰራ የሚገባውን ስራ በመስራቱ አሸነፈው እንጂ ድሮንም ዲያብሎስ ከጌታ ጋር የሚወዳደር ወይም ከጌታ ጋር የመታገል ችሎታ ኖሮት አይደለም። ይሁን እንጂ እናንተን ወክዬ ድል ነስቼዋለሁ። ስለዚህ ድል የተነሳ ጠላት ነውና አይዟችሁ፣ ለእናንተ ላይ በረታ፣ የኔን ሰላም ከያዛችሁ እናንተም ድል ትነሳላችሁ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እናገኛለን። ይህንን የተረዱ ቅዱሳን አባቶቻችን ሐዋርያት፣ በይበልጥ ሐዋርያ ቅዱስ ጳውሎስ ሁለቱን አንድ ያደረገ ሰላማችን እርሱ ነው አለ። እርሱ ኢየሱስ። ሁለቱን አንድ ያደረገ ሰላማችን እርሱ ነውና። ሁለቱን አንድ ያደረገ ማለት በሁለት መልኩ ነው ማየት የሚገባል። ሰውና እግዚአብሔር ጸበኞች ነበሩ። ይሄ ሁላችሁ የምታውቁት ነገር ነው። ሰውና እግዚአብሔር ጸበኞች ነበሩ። ለ5500 ዘመን እንደ ቤተክርስቲያኒቱ አቆጣጠር ለ5500 ዘመን የሚያስታርቅ ጠፍቶ የሚያስማማ ጠፍቶ ጸበኞች ነበሩ። ይሄ እንግዲህ ሰው ሰውኛ አማርኛ መናገር እንጂ ሰው ከእግዚአብሔር ተጣልቶ ሰከንድ መቆየት አይችልም። ግን ቃሉ የተቀመጠው በዛ መልኩ ስለሆነ ብቻ ነው የምንናገረው እንጂ ይመግበዋል፣ ያበላዋል፣ ያጠጣዋል፣ ያለብሰዋል፣ ይኖራል። ከዕለት ወደ ዕለት ከዘመን ወደ ዘመን እየተሸጋገረ ይኖራል። አይደለም እንዴ? ሰው እንደው እውነት እግዚአብሔር ጸበኛ ቢሆን ኖሮ ሰው መብላት መጠጣት ይችል ነበር እንዴ? መኖር ይችል ነበር? አይችልም። ግን በሰው ቋንቋ ነው የተነገረውና በዛ ደረጃ ነው ማየት የሚገባ። በዛ ደረጃ ሰውና እግዚአብሔር ተጣልቷል። እና ማን አስታረቀ? ኢየሱስ ክርስቶስ መጣና በመካከል ሆነው ታረቁ ብሎ አስታረቀን ማለት ነው። ይሄ ብዙ ትንታኔ የሚጠይቅ ነው የሃይማኖት ትምህርት እስከሆነ ድረስ። ግን አንዱን እንዲሁ በመጠኑ በዚህ እንየው። ሰውና እግዚአብሔርን አንድ አደረገ። አንድ ይሄ ነው። ሁለተኛ ሰው ራሱ ለሁለት የተከፈለ ነው። ህዝብ አሕዛብ የምታውቁም ማለት ነው። ህዝብ አሕዛብ፣ ይሄ አሕዛብ የሚባለው ዝም ብሎ የፈለገውን እያመለከ ላያመልክም ይችላል። ቢፈልግ ፀሐይ፣ ቢፈልግ ጨረቃ፣ ቢፈልግ ድንጋይ፣ ቢፈልግ ወንዝ፣ ቢፈልግ እሳት እያመለከ የሚኖረው ነው። ይሄ አሕዛብ ተብሎ የሚጠራ ነው። ሌላው ደግሞ ከሞላ ጎደል እሱም በአንድ በኩል ያው ነው። የሆነ ሆኖ ግን ህግ የተሰራለት በዚህ ውጡ በዚህ ግቡ ተብሎ መመሪያ የተሰጣቸው ነው። ይሄ እንግዲህ ህዝብ አሕዛብ ተብሎ ለሁለት የተከፈለ ነገር ነው። ይህ መጽሐፍ ቅዱሱ በግልጽ ያሳያል። እና እነዚህንም ደግሞ እነሱም ተጣልተው ነው የሚኖሩት፣ እየተነቃቀፉ ማለት ነው። አንዱ አንዱ ሳይሻል አንዱ በአንዱ ላይ ጦርነት እየከፈተ እነሱንም አንድ አደረገ ማለት ነው። ሰውና እግዚአብሔርን አንድ አደረገ፣ ሰውና ሰውን አንድ አደረገ። ሰላማችን እርሱ ነው ብሏል። የምድሩም ሰላማችን ኢየሱስ ክርስቶስ ነው። የሰማዩም ሰላማችን ኢየሱስ ክርስቶስ ነው። በምድርም ሰውና ሰውን ያስታረቀው ኢየሱስ ክርስቶስ ነው። በሰማይም ሰውና እግዚአብሔርን ያስታረቀ ኢየሱስ ክርስቶስ ነው። ይህን ላደረገ ጌታ ክብር ምስጋና ለሱ ይሁን። ስለዚህ የኢየሱስ ክርስቶስ ፍቅር በልባችን ከፈሰሰ ስለፈሰሰ ተስፋ አያሳፍርም ነው ርዕሳችንና የእግዚአብሔር ፍቅር በልባችን ይፍሰስ። የእግዚአብሔር ፍቅር በልባችን ከፈሰሰ ሰላም ይኖረናል። ሰላም ከኖረን ደግሞ ሰላም ውለን ሰላም ገብተን ሰላም ተኝተን ሰላም እንነሳለን። እግዚአብሔር ይህንን እንዲያደርግልን፣ እግዚአብሔር በዓለም ላይ ያለውን መከራ አንስቶ ይህንን የመከራውን ዘመን ወደ ሰላም እንዲለውጥልን፣ ያዘኑትን እንዲያረጋጋልን፣ የታመሙትን እንዲፈውስልን፣ የሞቱትን ነፍሳቸውን በገነት እንዲያሳርፍልን፣ ያሉትን ከዓይነ ሞት እንዲሰውርልን ፈቃዱ ይሁንልን። እናንተም በያላችሁበት እግዚአብሔር ጸጋ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን። እግዚአብሔር በቸርነቱ ከዓይነ ሞት ይጠብቃችሁ፣ ይሰውራችሁ። እንደ ሰላማ እንደ ሰዓታችሁ ሰላም ያዋለ ሰላም ያሳድራችሁ፣ ሰላም ያሳደራችሁ ሰላም ያውላችሁ። የእግዚአብሔር ጸጋ አይለያችሁ። መልካም ጊዜ ይሁንላችሁ።